በሚቀጥሉት 5 ዓመታት ለሁሉም ዜጋ ኤሌክትሪክ ለማዳረስ እየተጋች ያለችው ኢትዮጵያ ከዚህ ቀደም ግንባታቸው የተጓተቱ የኃይል ማመንጫ ፕሮጀክቶችን ችግራቸውን በመለየት ቶሎ ወደ ስራ እንዲገቡ እየሰራች ትገኛለች። ከዚህ ውስጥ ቀዳሚው ታላቁ የኢትዮጵያ ህዳሴ ግድብ ነው። ከዚህ ባለፈም ሌሎች የኤሌክትሪክ ኃይል ማመንጫ ግድቦችም ተመሳሳይ የማስተካከያ ስራ እየተሰራባቸው ይገኛል።
ከህዳሴ በተጨማሪ የኮይሻ ፕሮጀክት ቆሞ ነበር፣ ተጀምሯል። በጥሩ ሁኔታ እየሄደ ነው ያለው። በ hydro፣ በ solar፣ በ wind እንዲሁም በጂኦተርማል የግል ሴክተሮች እንዲገቡ ከፍተኛ ስራ እየሰራን ያለነው ውጤት እንደምናመጣ ይጠበቃል። እነዚህ የሆኑ ሲሄዱ በሚቀጥሉት 5 ዓመታት 100% እንኳን ባይባልም significantly የኢትዮጵያን የአምፖል ጥያቄ የሚመልስ ስራ እንሰራለን የሚል እምነት ነው ያለው።
ለዓመታት ግንባታው በታሰበው ፍጥነት ባለመከናወኑ ተጓቶ የቆየው የኮይሻ ኤሌክትሪክ ኃይል ማመንጫ ፕሮጀክት አሁን ወደ ስራ ተመልሷል። በአሁኑ ወቅት አጠቃላይ አፈጻጸሙም 39% ደርሷል።
እንደዚህ አይነት ትልልቅ ፕሮጀክቶች ላይ የመጀመሪያ ስራ የሚሆኑት የቁፋሮ ስራዎች ናቸው እና በአሁኑ ሰዓት የግድቡ ቁፋሮ ከ almost ተጠናቋል በሚባል ደረጃ አልቋል። ትንንሽ ነገሮች ናቸው የሚቀሩን። የኃይል ማመንጫ ቤቱ ቁፋሮ ተጠናቋል። እንደገናም የማስተንፈሻ ወይም በ technically ስንናገረው spillway የምንለውም የእሱም ቁፋሮ ከግማሽ በላይ የተሰራበት ሁኔታ ነው ያለው።
ሲጠናቀቅ ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ትልቁ የኃይል ማመንጫ ይሆናል። ይህ የኮይሻ ፕሮጀክት 2160 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅምም አለው። በዚህ የግድቡ ግንባታ ሂደት ላይ እያንዳንዳቸው 270 ሜጋዋት የማመንጨት አቅም ያላቸው ወደ ስምንት ተርባይኖችም ይገጠሙለታል።
የኮይሻ ግድብ በአሁኑ ጊዜ ወደ 39% ያህል የግንባታ ሂደት ላይ ደርሷል። ይሄ እየተሰራ ያለው የጊቤ ኦሞ cascade dam የምንላቸው ተከታታይ የሚመጡ የኢነርጂ ማመንጫ ፕሮጀክቶች ናቸው። ከላይ ጊቤ 1፣ 2፣ 3 አለ። የግድቡ ሊያመነጭ የሚችለው capacity 2160 ሜጋዋት ያህል ነው የሚሆነው።
የጊቤ 1፣ የጊቤ 2ና የጊቤ 3 የኤሌክትሪክ ኃይል ማመንጫ ግድቦችን ተከትሎ እየተሰራ ያለው የኮይሻ ፕሮጀክት ኢትዮጵያ በአካባቢው ያላትን የሃይድሮኤሌክትሪክ ኃይል አቅም በአግባቡ እንድትጠቀም የሚያስችላትም ነው። በወንዙ ላይ ቀድሞ ከተሰሩ ግድቦችም ኤሌክትሪክ በማመንጨት አቅሙ ኮይሻ ትልቁ ነው።
የዚህ የኮይሻ ትልቁ advantage ከጊቤ 3 ያለው reservoir ስለሚጠቀም energy የማመንጨት አቅሙ በጣም ጥሩ ይሆናል። ልክ እንደ ጊቤ 3 ትልቅ ግድብ አይሆንም። ወደ 180 ሜትር ነው የሚሆነው። ጊቤ 3 ወደ 246 ሜትር ከፍታ ነው ያለው። ይሄኛው በ180 179 ሜትር ላይ ነው የሚያልቀው እና የሚይዘውም የውሃ መጠን ወደ 6 ቢሊየን ነው እና ከጊቤ 3 ላይ ካለው የ15.6 ቢሊየን ሜትር ኪዩብ ጋር ተዳምሮ ነው ኃይል የሚያመነጨው ማለት ነው። በአሁኑ ጊዜ ለምሳሌ ጊቤ 3ም ጊቤ 1ም ሙሉ ናቸው። ከጊቤ 3 በከፍተኛ ደረጃ ውሃ እየወጣ ነው እና አጠቃላይ ይህንን ጸጋ ይህንን ሀብት መጠቀም ለኢትዮጵያ በጣም ያስፈልጋል።
ይህ ወንዝ ኤሌክትሪክ እያመነጨ ለብዙዎች ብርሃን ቢሰጥም በተቃራኒው እየሞላ ከቤት ንብረታቸው የሚያፈናቅላቸው ዜጎች ቁጥር ቀላል የሚባል አይደለም። በኦሞ ወንዝ ላይ እየተገነባ የሚገኘው የኮይሻ የኃይል ማመንጫ ግድብ ወደ 129 ኪሎ ሜትር የሚሸፍን ሰው ሰራሽ ሐይቅ እንደሚፈጥር ይጠበቃል። ይህም ኃይል ከማመንጨት ባለፈ ወደ ታችኞቹ ተፋሰስ አካባቢዎች ከዚህ ቀደም ይደርስ የነበረውን የጎርፍ አደጋ ለመከላከል ትልቅ አቅም ይሆናል። ምክንያቱም ዓመቱን በሙሉ የተመጠነ ውሃ ፍሰት እንዲኖር ያደርጋል።
የኃይል ማመንጫ ፕሮጀክቶች ሲሰሩ ኃይል ከማመንጨት በዘለለ ሁሉም ፕሮጀክቶች ጥቅማቸው ምንድን ነው? ወደ ታች ላሉት፣ በታችኛው ተፋሰስ ላሉ ሰዎች የሚኖረውን የውሃውን ፍሰት መመጠን እንችላለን። ማለት የውሃ የዝናብ መጨመር መቀነስ በሰዎቹ ላይ የሚፈጥረው ችግር አይኖርም። ምክንያቱም ሁልጊዜ የተመጠነ ውሃ ከኃይል ማመንጫ ቤቱ ስለሚወጣና እነኝህን አይነት ጥቅሞች ይኖሩታል ብዬ አስባለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታን እያፋጠነች ያለችው ኢትዮጵያ የኮይሻ ኤሌክትሪክ ኃይል ማመንጫ ፕሮጀክትን በ3 ዓመታት ውስጥ ለማጠናቀቅ አቅዳለች። ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚፈልግ ኢኮኖሚ ስለተገነባም በተባለለት ጊዜ የኃይል ማመንጫው እንዲጠናቀቅ ከፍተኛ ትኩረት ሰጥቶ እንደሚሰራም ተገልጿል።
በ2030 አካባቢ በፈረንጆች ወይም በእኛ በ2025 ወደ 20 ሺህ ሜጋዋት ኃይል ማመንጨት እንደሚያስፈልገን፣ ኢኮኖሚ ያን ያህል እንደሚፈልግ በ strategic እቅዳችን አሳይተናል። ነገር ደግሞ በሚቀጥሉት 5 ዓመታት ለሁሉም ተደራሽ እንዲሆን የኤሌክትሪክ ኃይል እንደዚህ አይነት ትልቅ energy የሚሰጡ ወይም electricity የሚሰጡ የኃይል ማመንጫ ጣቢያዎች በጣም ያስፈልጋሉ። ይሄ እንግዲህ ሁሉም የሚያስፈልጉት element ኦች ፋይናንሱ፣ technical mobilization የመሳሰሉት ከተሳኩ በ3 ዓመት ውስጥ የሚያልቅ ፕሮጀክት ነው።